ወደ መዳረሻ ወደ ህልምህ ለመሄድ የፀሐዩን ጊዜ ብቻ አትጠብቅ። ምክንያቱም system ኦች ወደ አንተ ከሚመጡ ይልቅ አንተ ወደ system ኡ መቅረብ የተሻለ ለህልምህ፣ ለዓላማ፣ ለመዳረሻ ትልቅ አስተዋጽኦ አለው የሚል የቡና ሰዓት ሀሳብ ዛሬ እንነጋገራለን። እዚህ የጋበዝኩላችሁ እንግዳ አቶ ቱሚም ወልዴ በትምህርት ኢኮኖሚስት ነው። እስከ ማስተርስ ድረስ ተምሯል። አሁን ደግሞ በማሰልጠንና በማማከር business management ላይ manage ያደርጋሉ። የተለያዩ ቢዝነሶችን ወደ system እንዲገቡና በዛም ደግሞ ውጤታማ እንዲሆን የራሱም ተቋም አለ፣ ይሰራል። እንኳን ደህና መጣህ ቱሚም።
እንኳን ደህና ቆያችሁ።
ተመልካቾች ቱሚም ምን ማለት ነው እያሉ ነው፣ ሰምቻቸዋለሁ። ምን ማለት ነው?
ቱሚም ማለት ፍጹምና እውነት ማለት ነው በግሪክ ቃል።
በግሪከኛ። ብዙዎቻችን የፀሐዩን ጊዜ እንጠብቃለን ብዬ ገምታለሁ። ነገሮች ተመቻችተው ወደ አንድ ነገር መግባት እናስባለን። የምንሰራባቸው ተቋም ውስጥ የተመቻቸ እኛ በጠበቅነው መንገድ እንዲሄድ እንፈልጋለን። የትዳር ተቋማችን ውስጥ እኛ በምንፈልገው የፀሐዩ ጊዜ ማለት የተመቻቸ ወይም ሁሉ ነገር ድሎት ያለበት እንዲሆን እንመኛለን። ግን የማይደሉ ጊዜያቶች ናቸው ወደ ህልምህ የሚያደርሱ የሚል ሀሳብ ነው። እንዴት አየኸው በሚል መነሻ ሀሳብ እንጀምር።
በጣም thank you። መጨረሻ ላይ ካልሽው ስጀምር ወደ ህልም የሚያደርሱ ብለሽ ነው የቋጨሽው ንግግርሽን እና ህልም አለን ወይ መጀመሪያ የሚለውን እርግጠኛ መሆን አለብን። ምናልባት ምኞቶቻችንን ዝም ብለን እንዲህ ቢሆን ደስ ይለኛል፣ እንደዚህ እመኛለሁ የምንለውን ነገር ህልም አድርገነው ወስደነው እንዳይሆን ህልም አለን ወይ? ህልም አለን ማለት ምንድነው? ብዙ ጊዜ ህልምን እኛ ራሳችን ልንፈጥር እንችላለን። ግን ያ ህልም የሚፈጠረው ከልዩ ልዩ ምክንያቶች ማለትም አሁንም ቢሆን ችግሮች ራሳቸው ለህልም መነሻ ሆነው ህልምን እንድንፈጥር የሚታዩትን ችግሮች መነሻ ልናደርግ እንችላለን። ወይም ደግሞ በሌላ መንገድ ህልምን የምናገኝበት መንገድ ሊኖረን ይችላል። ህልም ያለን ሰዎች ከሆንን እና ያንን ህልም በደንብ አድርገን ከጻፍነው፣ እርግጠኛ ከሆንነው፣ ካሰላሰልን፣ ከራሳችን ጋር ካዋህድን የሚገጥመን ነገር ሁሉ ተጠቅልሎ ደስታን የሚሰጠን ዝንባሌያችን የሆነ ውስጣችንን የሚገዛን ነገር እሱ ህልማችን ነው ማለት ህልማችን መሆኑን ራሱ ማረጋገጫ ነው ማለት ነው። So ህልማችንን እንደዚህ ካወቅነው then ወደ ህልማችን መዳረሻ ወይም ህልማችንን ከግብ ለማድረስ ስንጓዝ yes የፀሐዩ ጊዜ ብዙ አብዛኛው የፀሐዩ ጊዜ አይደለም፣ የዝናቡ ጊዜ ነው የሚያጋጥመን።
እውነት ነው።
So የዝናቡ ጊዜ ላይ ተኝተን ህልም አለኝ፣ ነገር ግን ህልሜን ከግብ ማደርሰው ፀሐይ ሲወጣ ነው፣ ፀሐይ እስኪወጣ ጠብቃለሁ ብንል yes እንዳልሽውም በፍጹም ወደ የህልማችንን ከግብ አናደርስም። መንገድ ላይ የምንቀር ሩቅ አሳቢ ቅርብ አዳሪ እንደሚባለው እንደሱ ሆኖብን እንቀራለን ማለት ነው። So ይህንን የፀሐዩ ጊዜ የተመቻቸውን ጊዜ thank you ከመጠበቅ ይልቅ ከህልማችን ጋር ተቃራኒ የሆነውን ገጠመኝ እንዲሁም እኛን የሚያጠነክር ህልማችንን የሚፈትን በዛ ውስጥ ልንንቀሳቀስ ስንሞክር fail እንኳን ብናደርግ ብንወድቅ እንኳን ብንሳሳትም እንኳን ይሄ ህልማችንን ስንሞክር የመጣ ስህተትና ውድቀት እንደሆነ እሱም ራሱ አንዱ የስኬት መንገድ እንደሆነ እያየን በዚህ ውስጥ ማለፍ ግድ ይለናል ማለት ነው። ዋጋ ያስከፍላል ማለት ነው። ያ የፀሐዩን ጊዜ መጠበቁ ዋጋ የሚያስከፍል ነው። እንደገናም ደግሞ የፀሐይ ጊዜ ያልሆነውን በዝናባማው በማይመቸው ጊዜ መውጣትም ዋጋ የሚያስከፍል። ስለዚህ ዋጋ ለመክፈል ህልማችንን ከግብ የሚያደርሰንን መንገድ መጠብጠቡ ነው የሚሻለው ማለት ነው። ለዋጋ ያኛውም ያስከፍላል፣ የጊዜ ዋጋ ያስከፍላል፣ ላይፈጸምም ይችላል፣ ላይመጣም ይችላል። እንደገና ደግሞ ምኞት ሆኖ ይቀራል፣ ተንጠልጥሎ ይቀራል። ይሄኛው ደግሞ አንድ እርምጃ እንኳን እንዳንሄድ ያስፈራራናል። ተግዳሮት ነው፣ ተራራ ነው፣ ዋጋ ያስከፍላል። ስለዚህ እኔ ለህልሜ ነው የምኖረው እንጂ ህልሜ ላልሆነው እሱን ቀይሬ በሌላ በአቋራጭ መንገድ መሄድ ይሻለኛል ብንል እሱም ዋጋ ያስከፍላል። ታዲያ ዋጋ ማያስከፍል ነገር የለውም።
አቋራጩም ዋጋ ያስከፍላል።
አቋራጩም ዋጋ ያስከፍላል እስከ ህይወት ድረስ።
ፀሐዩም እኮ ይበረታል። አዎ አይደል?
Thank you.
በፀሐይ መውጣትም ፀሐዩም ሲበዛ ልኩን አለማወቅ ዋጋ ያስከፍላል።
Yeah.
ብዙዎች ትልቁን ሀሳብ አንስተዋል። መጀመሪያ ወደ መዳረሻ ለማለት መዳረሻዬ ምንድን ነው የሚለውን ለመመለስ ለምን ተፈጠርኩ፣ አላማዬ ምንድን ነው፣ መዳረሻዬ ምንድን ነው፣ መክሊቴ ምንድን ነው የሚለውን ብዙ ነገሮች መነሻ የሚያደርጉት ይሄንን ማወቅ ነው። ትክክለኛው መንገድ ላይ ነኝ ወይ? ለምን አለ ውጤት ወይም አለ ፍሬ ዋጋ የሚከፈሉ ነገሮች አሉ። አንዳንዴ ደግሞ ዋጋም ከፍለህባቸው ትክክለኛው መንገድ ላይ ስለሆንክ መዳረሻ ላይ የሚያደርሱ መንገዶች አሉና ውጤት ያለው ዋጋ መክፈል የትኛው ነው? ሁለቱንም ብለኸዋል። ልክ ያልሆነውም ዋጋ ያስከፍላል፣ ልክ የሆነውም ዋጋ ግን በትክክለኛው መንገድ ዋጋ መክፈል የተሻለ ነው። ሁላችንም የምንፈልገው ነው እና በምን ማወቅ እንችላለን?
ያ ትክክለኛ መንገድ ላይ መሆኔን በምን ማወቅ እችላለሁ? ህልሜ ላይ እርግጠኛ ከሆንኩኝ፣ መነሻዬ ላይ እርግጠኛ ከሆንኩኝ፣ ከመነሻዬም ደግሞ መድረሻዬን ካየሁኝ፣ ይሄ አሁን እንዲሁ ዝም ብለን እያወራን ያለነው አባባል አይነት ነገር አይደለም። የምር ግን ውስጣችንን ብናደምጠው ምንድነው ዝንባሌያችን? ምንድነው ደስ የሚለን? አሁንስ ያለነው ምን አይነት ሁኔታ ውስጥ ነን? ምናልባት ለጊዜው እኮ በማይሆን ሁኔታ ውስጥ ማለት ህልማችንን የምንኖርበት መንገድ እስኪመቻች ድረስ ከህልማችን ጋር ትንሽ ተቀራራቢ የሆነ ወይም ተቀራራቢ ያልሆነ ነገር እያደረግን የምንጠባበቅ ልንሆን እንችላለን። ግን እርግጠኛ መሆን አለብን። ጸሐፊ የመሆን እና መጽሐፌ ደግሞ ሰዎች እጅ ላይ ገብቶ የሚነበብ እንዲህ አይነት idea ዎች አሉኝ፣ በጣም ብዙ ምጽፋቸው idea ዎች አሉ። ነገር ግን ማነኝ እኔ? ምናልባት accountant ነኝ ተብሎ accountant ሆኖ ዝም ብሎ ሂሳቡን እየቀመረ የሚኖር ሰው ለጊዜው ነው የሚለውን ሁል ጊዜ ለራሱ መንገርና የማታውን ጊዜ ሻይ ቡና ከሚል፣ የማታውን ጊዜ በሌላ ነገር ከሚያሳልፍ ያለችዋን አንድም ሁለትም ሰዓት ለህልሙ የሚኖርባት ሆኖ እየጻፈ ቢቆይ በጎን ህልሙን እየኖረ ነው። ግን ህልሙ ያልሆነውን ለጊዜው ለህልሙም ደግሞ ፈንድም ያደርግለታል እና ያንን ኑሮ እየኖረ ነው። ስለዚህ መጨረሻ ላይ ይሄን ከዚህ ከሚያገኘው ነገር ለህልሙ contribute የሚያደርገውም ነገር አለ ማለት ነው። ስለዚህ መንገዳችን ላይ መሆናችንና አለመሆናችንን እንድናውቅ የሚረዳን መነሻው ላይ ህልማችንን እርግጠኛ መሆን ነው። መድረሻውንም ከመነሻው ማየት ነው። ይሄ ደግሞ የሚሆነው ከዝንባሌያችን ከደስታችን ጋር እጅግ ውስጣችንን እርካታ ከሚሰማን ስራ ጋራ ራሳችንን ስናገናኝ ነው። እንደዛ ከሆነ እዛ ውስጥ ትልቅ ነገር፣ ትልቅ ስኬት፣ ትልቅ መዳረሻ አለ ማለት ነው። ደስታ ውስጣችን ካለ በምንሰራው ነገር። ግን የምንሰራውን ስራ የምትደሰትበትን ስራ እስከምሰራ ድረስ የምሰራውን ስራ ውደድ የሚባል አባባል አለ እና ወይም ደግሞ በምሰራው ስራ ደስ ይበል። የሰው ኑሮ ኖረን ጨርሰን ከምናልፍ የራሳችንን ውስጣችንን ኖረ ነው ልናልፍ ይገባል።
ትዕግስት እና ጊዜን ማወቅ፣ ለጊዜ መተው እንላለን። የትኛው ልክ ድረስ? ለምን በጣም ብዙ ሰዎች አሁን ከጊዜው አልፌ ዋጋ እየከፈልኩ ነው እንዴ የቆምኩበት ቦታ የሚሉ ሰዎች አሉ። ምክንያቱም ለምን ያህል ጊዜን ማወቅ እንችላለን ወይ? አንዳንዴ ውሳኔዎቻችን ዋጋ ያስከፍሉናል እና እዚህ ላይ ምን ትለናለህ?
ያ ልክ ነው እንዳልሽው ጊዜው በእኛ እጅ ነው። ለሁላችንም ልክ እንደ ገንዘብ 24 24 ሰዓት ታድሎልን በል ጀምሩ ተብሎ ኑሮውን ጀምረናል። አንዱ እየዘረዘረ 2 ሰዓቴን ለዚህ፣ 1 ሰዓቴን 30 ደቂቃዬን ለዚህ እያለ እየቸበቸበ ነው ያለው። በዚህ ውስጥ የምንሰራውን ስራ እየሰራን የሚተርፈንን ጊዜ አሁንም በሌላ ነገር ከምናሳልፍ፣ ደግሞም መስራት ከሚገባን በላይ ራዕያችን ላልሆነ ለጊዜው ለምንሰራው ነገ ለራዕያችን ግብአት ይሆነናል ብለን ለምናስበው ለጊዜው ለተገኘንበት እኔ ግን እኔነቴ አይደለም ለምንለው ለዛ ነገር ሙሉውን ጊዜያችንን ከአቅም በላይ የሚሆነውን ጊዜያችንን overtime ኣችንን ሁሉ ከምንሰጥ ተገቢውን ጊዜ እየሰጠን አሁንም ከራዕያችን ጋር ከህልማችን ጋር ለሚሄደው ግን በየዕለቱ የምናደርጋት ጥቂቷ ነገር በጥቂት መታመን አየሽ እዚህ ጋር ይመጣል ማለት ነው። ጥቂቷ ነገር ሄዳ ተሰብስባ ትልቁን ህይወታችንን ሙሉ ልትወርስ እስክትችል ድረስ የምንደርስበት ጊዜ ይመጣል ማለት ነው። ስለዚህ በየዕለቱ የምናደርገው ነገር ነው እየገፋን ወደ ሙሉ ወደዛ ወደ ታሰበው ነገር የሚያመጣን። አንድ ቀን ምን ሆነን እንገኛለን ወይም በጊዜ አሁንም ለክተን የዛሬ ዓመት ወይም በዚህ ጊዜ እንዲህ ሆኜ ነው መገኘት ያለብኝ፣ ራሴን እዚህ ጋር ነው ማግኘት ያለብኝ ብለን አስቀምጠን ተስፋ። በዚህ አጋጣሚ ተስፋ የሚለው ነገር ምኞት ከሚለው በጣም የተለያየ አይደለም። ለምን ተስፋ የታወቀ ነገር ነው። የዛሬ ዓመት በዚህ ሰዓት እንደዚህ ይሆናል የሚልን ነገር ነው ተስፋ ስናደርግ ቆይተን የምናገኘው። ግን ጊዜና ሁኔታውን በደንብ ግልጽ ካይደለ ምኞት ብቻ ነው።
ምኞት
ምን የሚል አንድ ቀን የሚል አንድ ቀን ደግሞ የሚለው ነገር ምንም የሚያመጣው ነገር የለም።
ጉም ነው። አዎ ይተናል።
አንድ ቀን የሚባል ነገር የለም። እኔ ነኝ ያለሁት እንጂ በአንድ ቀን ላይ እኔ ያለሁ እንጂ አንድ ቀን በእኔ ላይ አይደለም ምንም የሚያደርገውን ነገር የሚያደርገው። ስለዚህ በዚህ ምክንያት እኛ ራሳችን የወሰንነው ቀን ላይ ለህልማችን ስንኖር ደግሞ ራሳችንን እናገኘዋለን። So ትዕግስታችን መሆን ያለበት ተስፋ ላደረግነው ወይም ደግሞ ላቀድነው ለዚያ ነገር ነው መታገስ የሚገባን። እቅዱን ከግብ ለማድረስ ነው መታገስ ያለብን እንጂ ሜዳ ላይ ዝም ብለን የተውነው ትዕግስት ብክነት ነው የሚሆነው ማለት ነው።
አዎ አንዳንድ ጊዜ ሰዎች ህልማቸው ውስጥ ተቋማት ወይም system የምንለው ወይም የተዘረጋ አንድ ወጥ የሆነ ስርዓት አለ። ብዙ ሰዎች ያ ስርዓት ወደ እነሱ እንዲመጣ ይጠብቃሉ፣ ወይም ያ system ወደ እነሱ እንዲሄድ። ግን እኛ ወደ system ኡ መግባት እንለማመድ መነሻ ሀሳባችን ላይ ያለ አንድ ራሱን የቻለ ትልቅ ሀሳብ ነው። ምናልባት ከእናንተ ሙያ ጋር እናገናኘውና manage ነው የምታደርጉት። አንዳንድ የቢዝነስ ተቋማትን ወይም የአንድ ሰው ገንዘብ ኖሮት፣ አቅም ኖሮት፣ የሰው ኃይል ኖሮት ምን እንደሚያደርግ አያውቅም። ህልሙ ላይም ሆኖ ወዴት እንደሚጀምር አያውቅም። System ኡን አያውቅም። አንዳንዱ ከ system ኡ ይወጣል። አንዳንዱ system ኡ እንዴት እንደሚሰራ አያውቅም። አንዳንዱ ምን አባቱ በዚህ ሀገር system ብሎ ብን ብሎ ከሀገር የጠፋ ብዙ ሰው አለ። እና ምን ያህል ለ system የተመቸነን፣ system ንስ እናውቃለን ወይ ከሚል ግላዊ ሀሳብ ጀምረን እናሳድገው።
በጣም ጥሩ። እንደውም አንድ ገጠመኝ አለኝ። ምን ሆነ፣ አንድ customer ኤ ከውጭ ይመጣል።
እሺ።
ይዞ የመጣው ሀሳብ በጣም የሚገርም ሀሳብ ነው። ለሀገራችን ጥሩ innovation፣ አዲስ ነገር ነው። ስለዚህ ያንን ነገር ሀገራችን ላይ አምጥቶ ሰራተኞችን ቀጥሮ እንግዲህ የስራ አጥንም ቁጥር በራሱ ደረጃ የሚቀንሰውን ያክል ይቀንሳል ማለት ነው። ስለዚህ ሰዎች ስራ ያገኛሉ፣ ገቢ ወይም ደግሞ ያለውን አንጡራ ሀብት ሁሉ invest ያደርጋል። ከዛ በኋላ ገቢን ሊያገኝ ደግሞም ለሌሎችም መኖር ትርጉም ሊኖር በሀገርም ደረጃ የራሱን አስተዋጽኦ ሊያደርግ አዲስ ሀሳብ ነው ይዞ የመጣው። ግን ይህን አዲስ ሀሳብ ይዞ መጥቶ ሊሰራ ሲንቀሳቀስ የሀገሪቱ system አያሰራኝም ብሎ፣ ያ ማለት ቅድም ያልነው ማለት ነው፣ ፀሐይ የሆነ ጊዜን ሊጠብቅ ማለት ነው። የሀገሪቱ system ምንም፣ ኢትዮጵያ system ምንም አያሰራም ማለት ምንድን ነው አልኩት። በመጀመሪያ ከኤርፖርት እነዛን እቃዎች እንኳን ይዤ ስገባ ስለማያውቁ ያዙትና ረጅም ጊዜ አሰቃዩኝ፣ እየመረመሩት ምንድን ነው ይሄ ነገር እያሉ ማለት ነው። እና እዚህ የሌለ እቃ ስለሆነ ማለት ነው። አሁን እኮ ብዙ አለ፣ እንትን በኋላ ብነግርሽ በጣም ነው የሚያስቅሽ። እና ቴክኖሎጂው የለም። ስለዚህ ይዘውት ብዙ አቆይተዋል። ከዛ አልፎ ደግሞ እነሱን ከገባ በኋላ የመጀመሪያው system እምቢ ያለው፣ አላሰራ ያለው system ፈቃድ ሊያወጣ ሲሄድ ከፈቃድ list ኦች ውስጥ፣ መግለጫዎች ውስጥ የለም። ያንን ስራ የሚገልጽ ነገር የለም። ባለመኖሩ በቃ ፈቃድ ራሱ የለም። በምን ፈቃድ ነው የሚሰጠኝ? ስለዚህ ፈቃድም ስለማይሰጥ system ኡ አያሰራም። ስለዚህ ጠቅልዬ ወደ ሀገሬ ብመለስ ይሻላል ነበረ ሀሳቡ። ግን ይሄ አሁን ቀላል ነገር ሆኖ ሳለ ነው። በህግም እኮ በህግ ማዕቀፍ ውስጥ ያልሆኑ ነገሮች ሲገጥሙ በተመሳሳያቸው ይፈታል፣ በተቀራራቢያቸው ይፈታል። ስለዚህ ፈቃድ የሚባለው ነገር ልክ እሱ ይዞ የመጣውን ያንኑ እንትን ምንድነው ሀሳብ አዲስ ነገር በፈቃድ ደረጃ ባይመዘገብ እንኳን በተቀራራቢው በሚሰራበት ጊዜ ራሱ እንደውም system ኡን ለመቀየር ምክንያት ይሆናል። ማለት ነገ ላይ okay ይህንን ፈቃድ እንጨምር፣ ፈቃድ revise እንዲደረግ እንደገና እንዲከለስና እንዲሻሻል ምክንያት የሆነ ሰው ሁሉ ይሆናል። የዛን ያህል ግን ራሳችንንም አንዳንድ ጊዜ ስንቆጥር የራሳችን ሀገር ሆኖ ማለት ነው ሁሉ ነገር እንግዲህ መንግስት ማለት ህዝብ ማለት ነው እና እኛው ነን እኮ ዞሮ ዞሮ። ስለዚህ ግን የሆነ somebody የሆኑ ሰው ነገሮችን ወጥሮ ይዞ ከዚህ አትለፍ ከዚህ ውጭ የለም ብሎ ያስቀመጠ አድርገን እንቆጥርና ከዛ ውጭ ስራም መስራት አድርገን እናስባለን።
አዎ እኛ ወደ system ኡ መሄድን አንለምድም።
No፣ ይቻላል። የምናደርገው ነገር የምናንኳኳ ማንኳኳት፣ ደጋግመን የምንነዘንዘው መነዝነዝ ነገሩ እኛ በምንፈልገው ሁኔታ ተዘጋጅቶልን እንዲገኝ ነገ ምክንያት እንሆናል። ለራሳችን ብቻ አይደለም፣ ከኛ ኋላ ለሚመጡ ለብዙዎች ምክንያት ሆነን ነው የምንገኘው ማለት ነው። ስለዚህ እኛ በር ከፋችና ፈርቀዳጅ ሆነን በእኛ ምክንያት ሌሎችም ይህንን ስራ የሚደጋግሙት የሚገቡበት ይሆናል። ለብዙዎች መነሳት ምክንያት ሆነን ማለት ነው። ይሄ ራሱ ትልቅ ስኬት ማለት መንገድ ላይ ያለ on the way የተፈጠረ ሌላ ስኬት ሆኖ ይገኛል። ስለዚህ ለአሁኑ እንደዚህ አድርገህ ስራ ብለን በማማከር በዛ ምክንያት በተቀራራቢው ሲሰራ የእውነትም ሄዶ ሄዶ በሂደት ነገሩ ራሱ ያን እሱ የሚፈልገው አይነት ስራ በፈቃድ መስጫ ውስጥ ሊካተት ቻለ። ምክንያቱም ህጎች የመጡት፣ መመሪያዎች የመጡት፣ ፈቃዶች ሁሉ የመጡት ከስራም ነው፣ ከሚታየው እየተሰራ ካለው ስራ ነው ወደ መመሪያነት የገቡት። አንዳንድ ጊዜም ደግሞ ከመመሪያ ነው ወደ ስራ የሚሄዱት። ልክ ይሄ ዶሮዋ ናት ወይስ እንቁላሉ ነው መጀመሪያ የነበረው የሚለው አይነት ክርክር ማለት ነው። እና ሁለቱም ነው፣ ግን አንዳንድ ጊዜ ከምንሰራው ስራ ነው ተለቅሞ ወደዚህ የገባው ማለት ነው። ልክ እንደዚህ አይነት አጋጣሚዎች አሉ።
እውነት ነው። ወደ መነሻ ሀሳቡ ስንመጣ መዳረሻን ማወቅ ላይ እኔ የሚሉ ሰዎች አሉ፣ እኛ ብለው የሚያስቡ ሰዎች አሉ። በተለይ በጣም ደስተኛ የሆኑ ሰዎች፣ በጣም የፀሐዩን ጊዜ ፀሐይዋ ስትወጣ በፀሐይዋ መውጣት ውስጥ የሚደምቁ ሰዎች፣ ከፀሐይዋ ጋር ተናበው ጥቅም የሚያገኙ ሰዎች እኔ ከሚል ያለፉ እኛ ነን ይባላል። እንዴት ነው እሱ የሚጠቅመን? እኔ ይህን ስራ ሰርቼ፣ እኔ ገንዘብ አግኝቼ፣ እኔ ይህንን ፈጥሬ፣ እኔ መኪና ነድቼ፣ እኔ ቤት ነድቼና ገዝቼና ለልጆች ይሄን አድርጌ፣ ለትውልዱ ይሄን አድርጌ፣ ለመጪው እዚህ ስራ ላይ ለሚመጡ ሰዎች ይሄን ሰጥቼ፣ ለእነሱ role model ሆኜ የሚለው ላይ ምንድን ነው ጥቅምና ጉዳቱ? ልዩነቱ ምን ላይ ነው? ምን ይጠቅማል?
ያ የህይወት ትልቁ ግብ ወይም ደግሞ ትልቁ ኑሮ መኖር ማለት ለሌሎች መኖር ማለት ነው። እና ከራሳችን ጀምረን አጠገባችን ላለው ሰው፣ ለልጆቻችን ሊሆን ይችላል፣ ለቤተሰቦቻችን፣ ደግሞም አልፎ ከኛ ጋር ለሚቀራረቡ ሊሆን ይችላል፣ ለዘመድ አዝማድ፣ ደግሞም ለጓደኛ ሊሆን ይችላል፣ ደግሞም እንደገና ለማናውቀው ሰው ግን ፍላጎት ነው የምንለው ምንድነው? ለሚያስፈልገው ሰው ማለት መሰረታዊ ፍላጎት ሊሆን ይችላል። ህልሙን ልክ እንደኛው ትናንትና እኛ እንደተፈተን ነው የኛን እርዳታ የሚፈልግ እና ትናንትና እኛ እንደተፈተን ነው ወደ ህልሙ ወደ ግቡ ለመሄድ እየታገለና ግራ እየተጋባ ላለ ሰው ራሱ ሊሆን ይችላል የምንኖረው።
የእኛን እርዳታ ለሚፈልግ።
ይሄ ኑሮ ነው ትልቁን ደስታ የሚሰጠን፣ ለሌሎች መኖር ነው ትልቁን የህይወታችንን ክፍል የሚወስደውና እኛንም እጅግ ደስ የሚያሰኘን። ለራስ ብቻ ለራስ ከራስ በራስ ብንኖር ለመኖር ራሱ አንችልም። ለምን ሲባል ማንኛውም ነገር የምናደርገው ከሰው ጋር፣ ማንኛውንም ነገር ለማድረግ ሰው ያስፈልገናል። ወይ በሰው መገልገል አለብን፣ ወይ ሰውን ማገልገል አለብን ፍላጎታችንን ለማሳካት። ይሄ የማይቀር ነገር ነው። ለመግዛት የሚሸጠው ሰው እያለ የግድ አንድን ነገር ለማድረግ ሌላ እዛ ጋር ሌላ ሰው አለ እና ከሰው እርዳታ ውጪ መሆን አንችልም። በሰው ላይ ጥገኛ ነን። አሁን ከጥገኝነት ወጥቻለሁ ምናምን ስንል አሁንም በሱቁ ላይ ጥገኛ ነን፣ በምንገዛው ነገር ላይ ጥገኛ ነን፣ ከምንመገበው ከምንጠጣው ነገር አንጻር ራሱ ጥገኛ ነን። ሄደን የግድ ሁሉ ነገር አጠገባችን ኖሮ አይደለም የምንኖረው። ስለዚህ ከራስ በራስ ለራስ የሚለው ነገር ላይ አይሰራም ማለት ነው። እንደዚህ ስለሆነ የግድ ከሰዎች ጋር ስለሚያነካካና ስለሚያገናኘን በግንኙነት ውስጥ ደግሞ እኛ የምንረዳቸው ሰዎች ሲመጡ ወደፊታችን ወይም ደግሞ እኛም ስንሄድ በዛ ውስጥ የምናደርገው ነገር እኛ ወደሚለው ያመጣናል። እኛ የሚለው ነገር አብሮን የሚጓዝ ነገር ነው። እንደ ሀገርም ጭምር ሀገርንም ብናስብ አብረን የምንሰራው ነገር ነው ሀገርንም ወደፊት የሚያስኬደው። ለሀገር ብለን እኮ አይደለም የሰራነው፣ ለራሳችን ብለን የሰራነው። ግን የሁላችን ሲደመር ሀገርን ሲጠቅምና ሀገር ላይ ለውጥ ሲያመጣ እናያለን። ስለዚህ ከኛ ውጪ መሆን አንችልም። እኛ ከኛ በእኛ የሚሉ ነገሮች ናቸው ህይወታችንን የሚገፉልን። ትልቁም ደስታ ያለው ትልቁም ህይወት ያለው ለሌሎች በመኖር ውስጥ ነውና ከዚህ ጋር ነው የሚያገናኘው።
እውነት ነው። ትርጉም ይኖረዋል። እንደ ሀገር የምናሳልፋቸው ከባድ ነገሮች፣ social media ው፣ የምንሰማው የምናየው ሁሉ negative ወይም መጥፎ አሉታዊ የሆነ ነገር ሲሆን ተስፋ መቁረጥ ውስጥ ህልም እንኳን ያላቸው ሰዎች ፀሐይዋን ለማየት ይቸገራሉ። በዚህ ሀሳብ ላይ የምትለን ነገር ካለ እናጠቃለን።
ያ ህልም ያላቸው ሰዎች እንግዲህ ህልማችን የምንኖርለት ነው፣ የምንሞትለትም ነው። ማለት የምንሞትለት ነው ስንል የምንኖርለት ካልሆነ የምንሞትለት አይሆንም። ስለዚህ ለህልማችን ማንኛውንም ዋጋ እንከፍላለን። ህልማችን ግን የምንሞትለት ነው ማለት የሚገለን ነው ማለት አይደለም። ሊገለን የመጣ አይደለም። እኛ ነን ማንኛውንም ነገር አደርግለታለሁ ማለታችን፣ እኖርለታለሁ ማለታችን ነው። እና ለህልማችን ስንል ማናደርገው ነገር የለም። ሁሉንም አቅማችን፣ ምክንያቱም ከህልማችን ጋር ነው አቅማችን ያለው። የሚገርመው ነገር አቅማችንን ሌላ ነገር ብናውለው የህልማችን የሆነውን አቅም ነው ሌላ ነገር ያዋልነው እንጂ አቅማችን የህልማችን ነው። ችሎታችን የህልማችን ነው።
ጥበባችን፣ መንገዶቻችን ሁሉ የህልማችን ነው፣ ለህልማችን ተብሎ የተሰጠ ነገር ነው እና በውስጣችን የተደበቀም ቢሆን እንኳን ብቃት ነው፣ በተለያየ መንገድ የምንገልጠውና የምንኖርበት ነው ማለት ነው። ህልማችንን የምናሳካበት ነው ማለት ነው። ስለዚህ ለህልማችን ተብሎ የተሰጠውን አቅም ተጠቅመን ማንኛውንም ዋጋ ሁሉ ከፍለን ለህልማችን ነውና ያንንም የምናደርገው ብንገፋው ተስፋ ሊያስቆርጠን ያለ ሊያሰጋን ያለው ነገር ምን ሊሆን ይችላል የምንለው ነገር ሞቱ፣ shocking የሆኑ የተለያዩ በጣም አስደንጋጭ ዜናዎች ሁሉ እነዚህን ሁሉ እየገፋን ነው የምንሄደው። በምን? ውስጣችን ባለ positive energy ወይም በሌላ አመለካከት ቀና የሆነ አመለካከት፣ ቀና የሆነ አስተሳሰብ። ቀናነታችንን በብዙ መንገድ ልንጥለው እንችላለን አይደለም? ምክንያቱም ወይ ከውጪ ያ ነገር እንድንጥለው ያደርጋል፣ ወይም ውስጣችን ራሱ አንዳንድ ጊዜ system ስንል ወደዛ እየጠቆምን ነው። ግን የኛ system ራሱ ሰላም ነው ወይ? የኛ system እየሰራ ነው ወይ? የኛ system ጥሩ ነው ወይ የሚለው ነገር ከራሳችን ጋር ታርቀናል ወይ? ከራሳችን ጋር ሰላም ነን ወይ? ስለዚህ በቀናነት ካልተሞላን የሚታየውን ነገር ከዚህ በፊት ያለውን የገጠመንን ያለፈውን ክረምት አንዳንድ ሰው ማገናኛው ነገር የለም ለጨለምተኝነት፣ እነዛን ሁሉ አገናኝቶ ስለዚህ የሚቀጥለውን ጊዜ የማያውቀውን እኮ ነገን እንኳን አናውቅም እኮ ምን ያደርገዋል አወሳስቦት በቃ የከፋ ነገር ሲናገር እንመለከታለን። ስለዚህ በ social media ዎች ሊሆን ይችላል፣ ባለችን በየዕለቱ ከሰዎች ጋር በምነጋገረው ሊሆን ይችላል። በልዩ ልዩ መንገዶች በተግባርም ሆነ በንግግር በግንኙነቶቻችን ቀናነታችንን ቀና የሆነውን አመለካከትና ቀና የሆነውን ሀሳብ ብናወራ መልካም ይሆናል ብለን መልካምንም ነገር ብናደርግ ከባዱን ነገር እናልፈዋለን። ስጋትም ደግሞ ስፍራውን ይይዛል። ምንም ያለ ስጋት እስከ መኖር ድረስ እንደርሳለን ማለት ነው። የመከራው ስጋት ህይወታችንን አይጠምደውም፣ አእምሯችንን አይጠምደውም፣ ጨለምተኝነትን በውስጣችን እንድናራምድ አያደርግም። ስለዚህ ምንድነው መልእክቴ? ቀናነታችንን እንጠብቅ ነው፣ ቀና እንሁን ነው፣ በራሳችንም ሆነ በሀገር ላይ በሚደርሰው ነገር ማለት ነው።
እውነት ነው፣ እውነት ነው። ከመልካሙ መጀመር፣ ከብርሃኑ መጀመር፣ ከቅን ከሆኑ ነገሮች መጀመር ደግሞ ቅን የሆኑ ሰዎች ወደኛ እንዲመጡና ቅን የሆነ ነገር እኛን ፈልጎ እንዲመጣ የመሳሳብ ትልቅ ኃይል አለው። ጥሩ መልእክት ነው። በጣም አመሰግናለሁ ቶሜ ለነበረን ጊዜ።
እኔም በጣም አመሰግናለሁ። በጣም thank you።
እንቀጥላለን። በድጋሚ መልካም ሰንበት ይሁንልን።